አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ድሮ ትዝ ይለኛል በዚህ ሰዓት ከረመዳኑ በፊት በነበረው ፕሮግራሞቻችን በዚህ ሰዓትና ከዚህ ሰዓት አንድ ሰዓት ቀደም ብለን ነበረ ያስለመድ ነው። ግን በመሀል ረመዳን ከዛም ሸዋል እያልን ነገሮች ሳይመቻቹልን ቀርተው ዛሬ እንድንገናኝ ሆኗል። አንድ ሀሳብ አለኝ ዛሬ ሁላችንንም ሊያሳትፍ የሚችል ብዬ የማምነውና ሁላችንም የቻልነውን ያህል ልክ እንደተለመደው share እናድርግና የተወሰኑ ወንድሞችና እህቶች ከገቡ በኋላ ወደ ዋናው ሀሳቤ እገባለሁኝ። እናም በተቻላችሁ መጠን ባላችሁ contact ኦች ሁሉ ወንድሞችና እህቶች ጋር እንዲደርስ ይህንን ፕሮግራም share እንድታደርጉ ጠይቃችኋለሁኝ። ከዛም የተወሰነና በቂ ቁጥር ገባ በምልበት ወቅት ለዛሬ ላካፍላችሁ ወዳሰብኩት ሀሳብ ኢንሻአላህ እሸጋገራለሁኝ። ትንሽ ጊዜ ወስዳችሁ share አድርጉልኝ። እኔም እንደዛው ባሉት እና በማቃቸው በምመራቸው page ኦች ላይም share ላድርግ ኢንሻአላህ። ሰሞኑን ያው በነበረው ብርድና የተወሰነ የአየር ሁኔታ ውጭ ላይ ሆነን ማስተማር አልቻልንም ነበር። ከዛም ኮሮና መጣ። በኮሮና ምክንያት እንደዚህ አይነት ቦታ ላይ ሆነን የማስተማር ሁኔታዎች በጣም ተቋርጠው ነበር ለብዙ ጊዜ። ግን አሁን አልሐምዱሊላህ ነገሮች መለስ እያሉ ይመስላልና ሁላችንም አላህ ስብሓነሁ ወተዓላ አሁን ያለውን ችግር ኮሮናውንም ምኑንም አጥፍቶልን ልክ የበፊቱን ህይወታችንን በሰላም በሁሉ በምንፈልገው አይነት አካሄድ ኢንሻአላህ እንድንሄድ አላህ ስብሓነሁ ወተዓላ እንለምነዋለሁኝ። የዛሬው ሀሳቤ የዛሬው ፕሮግራሜ አሁንም የተወሰኑ የረሳኋቸው group ኦች ስላሉ ለነሱ share ላደርግላቸውና ወደ ሀሳቤ እገባለሁ። በነገራችን ላይ የተለያዩ ሀሳቦችና አስተያየቶችን እየላካችሁ ነው ያላችሁት። እንደዚሁም የተለያዩ comment ኦች አሉ። በዚህ ጉዳይ ላይ እንዲህ ብናደርግ እንዲህ ብናደርግ የሚለው አሉ። በተለይም ከዚህ ሰሞኑን በጀመርነው የአባይ ግድብ ዙሪያ ወንድሜ መሐመድ አልዓሩሲ ጋር በተያያዘ ሌሎችም ሁሉንም ሀሳቦች በተለይ መሐመድ አልዓሩሲ ጋር መድረስ ያለባቸውን ሀሳቦች እንዳደረስኩኝ እርግጠኛ ሁኑ። ምክንያቱም በጣም ወሳኝ ነው፣ ጠቃሚ ነው ብላችሁ በጣም አረጋግጣችሁ የነገራችሁኝን ነገሮች በሙሉ እየተወያየንባቸው ነው። በተለይ በአረብኛ አንድ ሚዲያ መፈጠር አለበት የሚል ሀሳብ በጣም ብዙዎች እያነሳችሁ ነው ያላችሁት። አረብኛ የምንችል ሰዎች በተቻለን መጠን በአረብኛው እነሱ የሚሏቸውን ነገሮች ተረድተን ከዛ በኋላ ለእነሱም ማስረዳት እነሱንም መረዳት፣ ምክንያቱም እኛ ጋር ብቻ ነው ሁሉ ነገር ያለው፣ እውነታው እኛ ጋር ብቻ ነው ማለት አንችልም። የተወሰኑ አንዳንድ በተለይ ከሚዲያው አንጻር የተለያዩ ሀሳቦችን ህብረተሰብ እንደ ህብረተሰብ ግብጾችም ሆኑ ሌሎቹ ሱዳኖቹ ሊያንሸራሽሯቸው የሚችሉ ነገሮች አሉና እነዛን ነገሮች በእውቀት ነው መመለስ የምንችለው። እንደገና እነሱንም በማስረዳትና ትክክለኛ ሀሳብን በመስጠት ነው ማስረዳት የምንችለውና በዛ ዙሪያ ላይ ባሉት ነገሮች ኢንሻአላህ የምንችለውን ነገር እንሰራለን ብዬ አስባለሁኝ። አንዳንድ ጅማሬዎች አሉ። እነዛ ጅማሬዎች ጥሩ ነገር ያላቸው ይመስላል።
ኢንሻአላህ ሰሞኑን ወይም በቅርቡ እነዛን ውጤቶች የምታዩበት ሁኔታ ይመጣል። ዛሬ ግን ብዙዎች የምታነሱት አንድ ሀሳብ አለ። ምንድነው እሱ? ከዚህ በፊት በተወሰነ ደረጃ ነካ አድርጌዋለሁኝ፣ ግን ዛሬ በተለየ መልኩ እና የበለጠ በደንብ እንዲነካ የፈለግኩት ሀሳብ አለ። ምንድነው እሱ? የሀገር ፍቅር ወይም ሀገርን መውደድ የሚባለው ነገርና በሀገራችን ላይ የሚከሰቱ ወይም ከሀገር ጋራ በተያያዘ የሀገሩን ፖለቲካ የሚያንሸራሽሩት ሰዎች የሚያደርጉት ነገሮች፣ የሚያደርጉት አንዳንድ ጥፋቶች ሊሆን ይችላል፣ የፖለቲካ ስህተት ሊሆን ይችላል፣ ከሃይማኖት ጋር በተያያዘ፣ ከግለሰቦች ጋር በተያያዘ፣ ከፓርቲ ወይም እኛ ከምንደግፈው የሆነ አንድ ቡድን ጋር በተያያዘ፣ ከሃይማኖታችን ጋር በተያያዘ የተለያዩ እኛ የማይመቹን ነገሮች ሊከሰቱ ይችላሉ። ግን የሀገር ፍቅርና እንደዚሁም እነሱ ይሄ ፖለቲካውን አሁን በመሪነት የያዙት ሰዎች የሚያደርጓቸው አንዳንድ ስህተቶች ሁለቱ በሚመጡበት ወቅት የኛ ሩል፣ እኛ ለሀገራችን ያለን ፍቅርም ሆነ በሀገራችን ላይ ልናደርገው የምንችላቸው ነገሮች እንደ አንድ ንጹህ ዜጋ ግለሰብ አንደኛ፣ ሁለተኛ እንደ አማኝም ሙስሊም የሆነም እንደዚሁም ክርስቲያንም የሆነ በየሃይማኖቱ ማለት ነው። በተለይ በማንኛውም ሁኔታ ሃይማኖት ያሳስበኛል የምንል ሰዎች በሁሉም እርከን ላይ የሀገርን ፍቅርና ሃይማኖታችንን ማክበር እንደዚሁም የራሳችንንም ፍላጎት ማክበር እንዴት ነው ሁለቱን ማች አድርገን የምንሄደው የሚለውን ነው እኔ ከራሴም ከሃይማኖታዊ እንትን ከተማርኩትም ካለኝም ልምድ እንደዚሁም ደግሞ ትክክለኛ ነው ብዬ የማምንበትና ሰዋዊ አስተሳሰብ ነው ብዬ የማስበውን ነገር ለዛሬ ላወያያችሁ የፈለግኩት። በነገራችን ላይ የተለመደውን የዚህ በጣም ብዙዎች ወንድሞች እባክህን አታቋርጠው፣ ትላንትም እየጠበቅንህ ነበር ስትሉኝ የነበረውን የአልጀዚራና አልጀዚራ አካባቢ ወይም ሌሎች የአረብ ሚዲያዎች ላይ የሚነገሩ ነገሮችን በተመለከተ ከሰዓት ባለው ፕሮግራሜ ላይ በተለመደው ሰዓት ኢንሻአላህ ዛሬም አንድ ፕሮግራም ይዤላችሁ ቀርባለሁኝ። ግን ለአሁን ሁላችንንም ላወያይ የፈለኩትና ሁሉም ዘንድ ሀሳቡ ቢደርስ ደስ ይለኛል ብዬ ያሰብኩት ሀሳብ ምንድን ነው? እኔ አንድ የሆነ ታሪክ ላይ ተንተርሼ፣ ከቁርአን አንቀጽ ላይ አንድ ታሪክ ላይ ተንተርሼ ያ ለኛ ትምህርት ስለሆነ ሁላችንንም እዚህ ላይ እኔ በማወራበት ወቅት ብዙ ጊዜ በማንኛውም ሁኔታ በምናገርበት ወቅት ክርስቲያን ወገኖችን፣ ሃይማኖት የለሾችንም፣ የሀገሬ ሰዎችን ወይም ደግሞ አብረን ያደግናቸውም አብረን ያሳለፍናቸው የማቃቸው የማላቃቸውን ሁሉ ፊት ለፊቴ አምጥቼ ነው ማወራው። ስለዚህ የሁሉንም ስሜት የጠበቀ፣ ማንንም ሰው የማይነካ፣ ማንንም ሰው የማይጎዳ የሆነ ነገሮችን ለማውራት ኃላፊነትን የተሸከምኩ አድርጌ ነው ራሴን ወስጄ የምናገረው። ሁልጊዜም ሚዲያ ላይ የሚቀርብ ሰው ያን አይነት አስተሳሰብ ውስጡ ቢያስቀምጥ በተቻለው መጠን ንግግሩ የሚፈልገውን ሀሳብ፣ ትክክለኛ ነው ያለውን ሀሳብ እያቀረበ ነገር ግን ሰዎችን ሳይጎዳ የሚፈልገውን ሀሳብ ማቅረብ ይችላል ብዬ አምናለሁ። ትክክለኛ ነገር መናገርና ሰዎችን ማስከፋት፣ የተለያዩ ቃላቶችን ተጠቅሞ ሰዎችን ማነቆርና መስደብ ወይም ደግሞ ሰዎች የማይፈልጉትን መናገር ሁለቱ በጣም የተለያዩ ስለሆኑ ማለት ነው። ለማንኛውም ይህ ምሳሌ ግን አሁን የምጠቅስላችሁ እንደ አጋጣሚ ሆኖ በየሃይማኖቱ ላይ ትክክለኛ ስብዕናው በአብዛኛው ተመሳሳይ በሆነ መልኩ የሚሰበክለት አንድ ሰው ነው። ያ ግለሰብ ነቢዩላህ ዩሱፍ ዓለይሂ ሰላም ይባላል። ዩሱፍ ወይም ሌሎች ወገኖች ዮሴፍ የሚሉት ማለት ነው። በክርስትናው ዓለም ዮሴፍ ተብሎ ይጠራል። ነቢዩላህ ዩሱፍ እሱን ተንተርሼ አንድ የሆነች በጣም ወሳኝ የሆነ አሁን ያለንበትን ሁኔታ በሀገራችን ልናደርገው የምንችለው ነገር ላይ ሃይማኖታችንንም እንደያዝን አመለካከታችንን፣ አስተሳሰባችንን በሀገር ላይ እንዴት አድርገን ነው የምናሰፍረው ወይም በሀገራችን ላይ እንዴት አድርገን ነው ተሳታፊ የምንሆነው የሚለውን ነገር ይገልጽልኛል ብዬ ስላሰብኩኝ ኢንሻአላህ በዛ ዙሪያ የተወሰኑ ሀሳቦችን ማለት ፈልጋለሁ። እንደ መነሻ ግን እንዲሆነኝ ሁለት ነጥቦች ላይ በጣም ነቢያቶች በሙሉ ያተኩሩ እንደነበረ የሚያሳይ የሆነ ቁርአናዊ ትምህርት አለኝ ወይም ደግሞ ግንዛቤ አለኝ። ያም በነቢዩላህ ዩሱፍ በነቢዩላህ ዒሳ ዓለይሂ ሰላምም ይገለጻል። እኛ ጋር ነቢዩላህ ዒሳ ወይም ሌሎች ወገኖቻችን ኢየሱስ የሚሉት የተከበረ ሰው ይህ ምን ይሉናል? በቁርአን ላይ አላህ Subhanahu Wa Ta'ala ምን ይላል? ነቢዩላህ ዒሳ እንዲህ አሉ ይላል። ምንድነው እሱ የሚለው? ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ ይላል። ምን ማለት ነው? እኔ ይላል፣ እኔ ጌታ የተባረከ አደረገኝ፣ እኔ ጌታ የተባረከ አደረገኝ ካለ በኋላ የተባረኩበት ሁኔታ ደግሞ በሁሉም ጉዳይ ላይ ነው ይላል። አይነማ ኩንቱ፣ በሁሉም ጉዳዮች ላይ የተባረኩኝ አደረገኝ ካለ በኋላ ግን ዋናውና በጣም ደግሞ ትልቁ ነገር እኔን አደራ ያለኝ ይልና ወአውሳኒ ቢሰላቲ ወዘካት ይላል። ምን ማለት ነው? በስግደትና ስግደት ከጌታ ጋር ባለው ግንኙነታችን ጠንካራ መሆንና ወዘካቲ ሌላው በገንዘብ ወይም በምጽዋት ሰዎችን ማገልገል ማለት ሰዎችን በተቻለ መጠን ባለን ሀብት፣ ባለን ገንዘብ፣ ባለን ምንድነው ባለን አቅም፣ ባለን ጉልበት ሰዎችን መርዳት። ዘካ የሚለው ቃል ሰዎችን መርዳት የሚለው ነው የሚያካትተው ማለት ነው። እና ሁለቱ point ላይ በጣም ይረግጣሉ ብዙ ነቢያቶችም እንደዚሁም አላህ በቁርአኑ ላይ በሚያስታውሰን ማስታወሻዎች ማለት ነው። የሰው ልጅ ከጌታው ጋራ ግንኙነቱ ትክክለኛ ሲሆን በዛው ልክ ከጌታ ፍጡሮችም ጋራ ግንኙነቱ ትክክል መሆን አለበት። አንዱን ጥሎ አንዱን አንጠልጥሎ ሊሆን አይችልም። ለምሳሌ ለጌታ ፍጥረት ንቀት ያለው ሰው ምንም ይሁን ምን፣ ለጌታ ፍጥረት ንቀት ያለው ሰው፣ የጌታን ፍጥረት የሚያሰቃይ ሰው፣ ጌታ አክብር ያለውን ነገር የማያከብር ሰው ጌታን ያከብራል ማለት ፈጽሞ አይታሰብም። ስለዚህ እውነተኛ ጌታን የሚያከብር ሰው መጀመሪያ ምን ሆኖ ሊገኝ ይገባል? መጀመሪያ እራሱ ጌታን የሚለውን ነገር ወይም ደግሞ ሃይማኖቱ የሚያዘውን ነገር እንዲያከብር ሰው ልጅ እንዲያከብር ታዟል። ስለዚህ የሰው ልጅ ማክበር መቻል አለበት። ሌላም ሌላም። ስለዚህ በዚህ ዛሬ በማስተላልፈው ሐሳብ ምንድነው ልል የምፈልገው፣ በሀገራችን ላይ ባለን ሁኔታ በአጠቃላይ ሁለት ነጥቦችን በጣም አተኩረን እንይ። አንደኛና የመጀመሪያው እኛ ሃይማኖታችን የምንወድ ሰዎች ሃይማኖታችንን በትክክል በእውቀት ላይ የተመሰረተ የሆነ በቦታው ላይ ሃይማኖታችን መስራት ባለብን፣ ሃይማኖታችንን መተግበር ባለብን ሁኔታዎች በሙሉ ሁል ጊዜ ጥሩ የሃይማኖተኞች ሰዎች ለመሆን እንሞክር። እሱ እንዳለ እንደተጠበቀ ይሁን። በሁለተኛ ነጥብ ግን በሀገር ላይና የሀገር ሰዎች ላይ እንደዚሁም በማንኛውም ሰዎች ላይ የቻልነውን ያህል መልካም ነገር እንስራ። በገንዘብ ይሁን በአቅማችን በምንችለው። በተቃራኒው ደግሞ በማንኛውም ሁኔታ ሰዎችን የሚያስከፋ ከሆነ ነገር እንወገድ። ለዚህ አሁንም እንዳልኩት ቅድም መነሻዬ ምሳሌ በቁርአን ላይ ነቢዩላህ ዩሱፍ ወይም ዮሴፍ ነውና እሱን አስመልክቼ አንድ ነገር ልበልላችሁ። ነቢዩላህ ዩሱፍ አንድ ሁላችንም የምንስማማበት ታሪክ አለ። ክርስቲያኑም ወገኖቼም እንደዚሁም ሙስሊሞቹም ነቢዩላህ ዩሱፍን ዮሴፍን ወንድሞቹ ተመቀኙትና ወይም ወንድሞቹ ጠሉትና የፈለገው አይነት ምክንያት ይኑራቸው ግን ጉድጓድ ውስጥ ጣሉት ይለናል። ጉድጓድ ውስጥ ጣሉት። ከዛ በኋላ ከጉድጓድ ውስጥ ደግሞ ሰዎች አግኝተው አውጥተውት ውሃ ሲፈልጉ አውጥተውት ከዛ በኋላ በጣም የተከበረ የሆነ አንድ ንጉስ ጋራ መኖር ጀመረ ይላል። ንጉሱ ጋራ በሚኖርበት ወቅት የንጉሱ ሚስት በወጣትነቱ በጣም የሚያምር ሰው በመሆኑ ከሱ ጋራ ሌላ ነገር ፈለገች ይላል። በዚህም የተነሳ እሱ እምቢ በማለቱ እስር ቤት ለመውረድ በቃ ይላል። ይሄ እንግዲህ አጠቃላይ ታሪኩ ነው። እንደ አሁን እንደኛ የፖለቲካ እይታ ይሁን ወይም ደግሞ ማንኛውም ሃይማኖታዊ ሰዎች በሀገራችን ላይ አንዳንድ ችግር የሚደርስባቸው ሰዎች ሆነን ራሳችንን እንይና ነቢዩላህ ዩሱፍ መልካም ሰው ነበር። Normal የሚኖር ሰው ነበር። በወገኖቹ በራሱ ሌላው ቀርቶ በወንድሞቹ በደል ደርሶበታል። ይሄ ብዙዎቻችን የሚደርስብንም ነገር ነው ማለት ነው።
በወገናችን በምንልበት ወቅት አንዳንዴ በራሳችን በወላጅ እና ወላጆቻችን ተመሳሳይ የሆኑ ሰዎች ወይም ደግሞ ተመሳሳይ ያልሆኑ ከጎን ያሉ ሌላ ዘሮች ወይም ሌላ እንትኖች አደጋ ሊያደርሱብን ይችላሉ። ይሄ አንድ ነው። ነቢዩላህ ዩሱፍ ይህንን አደጋ ከዛ ተሻግሮ ቤተ መንግስት ውስጥ እንደውም የተሻለ ቦታ ላይ ተቀመጠ ይላል። ከዛ በኋላ ግን አሁንም እዛ ውስጥ እያለ ደግሞ ሌላ ችግር ተፈጠረበት። ከስሜት ጋር የተያያዘ ሴቷ የሆነ ነገር ፈለገች፣ ከዛ እሱ አልፈለገም። እስር ቤት በዛ ምክንያት ወረደ። አሁንም እስር ቤት የወረደውም ደግሞ ያለ ጥፋቱ ነው፣ ያለ ምንም ወንጀሉ። ልክ በጣም ብዙ ታሪክ እናውቃለን። በእኛ እድሜ እንኳን በተለያዩ የእስላማዊ እንቅስቃሴዎች ላይ ያለ ጥፋታቸው የታሰሩ ሰዎች እናውቃለን። እንደዚሁም በፖለቲካው ዓለም እንደዛው ምንም ጥፋት ሳይሰሩ የታሰሩ ሰዎች አሉ፣ ወይም የውሸት ስም ተሰጥቷቸው እስር ቤት የሚገቡ አሉ ምናምን። እነዚህ በሙሉ የታሪካችን አንዱ ወይም ደግሞ የነባራዊ ህይወታችን አንዱ ተምሳሌቶች ናቸው። ከዛ በኋላ ግን ወደ ምን ልወስዳችሁ ነው? ነቢዩላህ ዩሱፍ እዛ እስር ቤት ውስጥ ባሉበት ሁኔታ ንጉሱ ህልም አየ ይላል። ህልሙ ምን ነበረ? ህልሙ ምን ነበረ? የሰባት በጣም የወፋፈሩ የሆኑ እንስሶች ላም፣ በሬ ምናምኖች፣ ሌላ ሰባት የቀጨጩ በጣም ደግሞ የደከሙ የሆኑ እንስሶችን እንዳየ ነው የሚያሳየው። ታሪኩ ረጅም ነው፣ ያንን ሁሉ አልገባላችሁም። ግን ፍቺው ምን ነበረ ለሚለው ፍቺውን ለማግኘት ንጉሱ በጣም ብዙ ጣረ፣ በጣም ብዙ ለፋ። ገብቷችኋል? በጣም ብዙ ለፋ። ነገር ግን መጨረሻ ላይ ፍቺው የት ነበረ? ነቢዩላህ ዩሱፍ ጋር ነበረ። አንድ ሌላ የምነግራችሁ በጣም የሚያስደስት ነገር ምንድነው? ነቢዩላህ ዩሱፍ እስር ቤት ውስጥ አብሮ በነበረበት ወቅት እስር ቤት ውስጥ የምትገባው በጣም ብዙ ሰው ሆነ ነው የምትገባው። የተለያየ አይነት ሰዎች ሆነው ነው የሚገቡት። እና እዛ ውስጥ ነቢዩላህ ዩሱፍ ዓለይሂ ሰላም አብረውት ከታሰሩት ሰዎች ጋራ ያሉትን ሰዎች ሲገልጻቸው ምን ይላል? ሳሒበ የሲጅን ይላቸዋል። የእስር ቤት ጓዴ ይላቸዋል። የእስር ቤት ጓዶቼ ይላቸዋል። እኔ አንድ እዚህ ላይ ቆም ልልላችሁ ፈልጋለሁ፣ በጣም ወሳኝ የሆነ ነጥብ ስለሆነ ማለት ነው። የእስር ቤት ጓዶቼ የሚላቸው በሃይማኖት የማይመሳሰሉት፣ በአስተሳሰብ የማይመሳሰሉት፣ በመልክ የማይመሳሰሉት፣ በዘርም የማይመሳሰሉት ሰዎች ናቸው። ምክንያቱም እሱ የነበረበት ሌላ አካባቢ ነው። ከዛ አምጥተው አርቀው ነው ወስደው ጉድጓድ ውስጥ የጣሉት። ከዛም ደግሞ እንደገና ወስደው ግብጽ አገር ውስጥ ነው በባርነት የሸጡት ወይም ደግሞ ለንጉሱ አገልጋይ ተደርጎ የተሸጠው ማለት ነው። ስለዚህ አብረውት ያሉት ሰዎች በዘርም በአመለካከትም በሃይማኖትም በምንም አይመሳሰሉም፣ ግን አብረውት አሉ። ስለዚህ እኔ አንድ የምማረው ነገር ምንድነው? ሰዎች አብረን ስንሆን የተለያየ ቀለም ይኑረን፣ የተለያየ አስተሳሰብ ይኑረን፣ አብረን መሆናችንን ልናከብር ይገባል። አብረን አንድ ቦታ ላይ ለሆነ ነገር መሆናችንን ልናከብር ይገባል እንጂ ያንን የአንድ ቦታ ላይ አንድ ያገናኘንን ህብረት በሆነ ሌላ በሚበርዘው ነገር እያነሳን ይሄን አሁን ያለንበትን አንድነት መበጥበጥ የለብንም። እስር ቤት ውስጥ በሰላም አብረው እየተመካከሩ እየተነጋገሩ እንዲኖሩ ያስቻላቸውም ይሄ ነው። ስለዚህ ነቢዩላህ ዩሱፍ ሁለት ሰዎችን እንዴት ብሎ ይገልጻቸዋል ቁርአን ላይ? መጥተው አንተ በጣም የተባረክ ሰው ነህ፣ ጥሩ ሰው እንደሆንክ እናይሃለን ይሉታል። ይሄን ያዩት በምንድነው? በባህሪው ነው። ለነሱ መልካም ነበር ማለት ነው። ስለዚህ እኛ መልካምነትን ለማሳየት ሃይማኖት አያስፈልገንም። ሌላው ቀርቶ ሃይማኖትም ማየትም የለብንም። ሰው መሆን በቂ ነው። ሰው መሆን በቂ ነው መልካም ለመሆን እና ለሌሎችም መልካም ለማድረግ። ስለዚህ ብዙ ጊዜ መልካምነትን ከሃይማኖት ጋር ብቻ የምናያይዝ ሰዎች እኔ ልክ ናቸው ብዬ አላምንም። ለምን ቢባል ሃይማኖት የሚባለውን ነገር ሳያውቁትም ሃይማኖት ተፈጥሮ ራሱ አላህ ሲፈጥረን እኛን ጥሩ በጎ አድርጎ ነው የፈጠረን። እንደውም አንዳንድ ጊዜ ሃይማኖት ተማረን ብለን የተሳሳተ አስተምህሮ ይዘን መጥፎ የምንሆን ሰዎች አለን። እንደውም ሃይማኖት ስንይዝ መጥፎ የምንሆን ሰዎች አለን። ለዚህ ቁርአን ላይ የተለያዩ ምሳሌዎች አሉ። ቁርአኑን ያለ አግባብ፣ ቁርአኑን ያለ ትክክለኛ አረዳድ ከተለያየ ከተሸራረፈና ከተበጣጠሰ ከማይረባ የሆነ ታሪክ ጋር አብረው አዋህደውት የማይሆን ግንዛቤ ወስደው በሃይማኖታቸው ጭቆናን፣ በሃይማኖታቸው ስድብን፣ በሃይማኖታቸው ጥላቻን፣ በሃይማኖታቸው ግፍን ለማራመድ የሚሞክሩ ሰዎች ስታዩ እንዴት ተብሎ ነው ሃይማኖት እነሱን እንደዚህ ያደረጋቸው ብለን? ሃይማኖት አይደለም እንደዚህ ያደረጋቸው፣ ለሃይማኖቱ የተሳሳተ አረዳዳቸው ነው ለዚህ ያደረጋቸው። ስለዚህ አሁንም ርዕስ ሳልቀይር ወደ ነቢዩላህ ዩሱፍ ልግባላችሁና ነቢዩላህ ዩሱፍ እዛ እስር ቤት ውስጥ ባለበት ሁኔታ ለሰዎች መልካም ከመሆኑ የተነሳ ሁለት ሰዎች መጡና መልካም መሆንህን እናያለንና ህልም አይተናል ፍታልን አሉት ይላል። ከዛ ህልም አይተው ነበር፣ ህልሙን ፈታላቸው። አንዱ ምን አለ? በጭንቅላቴ ላይ ዳቦ ተሸክሜ ያየሁኝ በመሶብ አለ። ሲል ምን አለው? እንግዳው አንተ ትገደላለህ ብሎ ነገረው። የህልሙ ፍቺ መገደል ነበር። ስለዚህ ትገደላለህ፣ ተጠርተህ አሁን ትገደላለህ አለ። አንደኛው ደግሞ እኔ ደግሞ ምንድነው ጠጅ ስጠምቅ ወይ መጠጥ አስካሪ መጠጥ እየሰራሁኝ እየጠመቅኩኝ አየሁኝ ይላል። ሲለው ምን አለ? አንተ ደግሞ ቤተ መንግስት ውስጥ የእንግዶች አሳላፊ ትሆናለህ፣ የንጉሱ አሳላፊ ትሆናለህ፣ የንጉሱ አስተናጋጅ ትሆናለህ። ሁለቱም ህልሙ እንደተባለው እሱ እንደፈታው ተከሰተ። ቁርአኑ ላይ በነገረን መሰረት ማለት ነው። አንደኛው አማ አሐዱኩማ ፈየስቂ ረበሁ ኸምራ አለ። አንዳችሁ ምን አለ? ትሄዳለህ እንትን ምንድነው ይባለው አገልጋይ ትሆናለህ። ያኛውን ደግሞ ወአማ አልአኸሩ ፈዩስለቡ፣ ያኒ አንደኛው ደግሞ ይሰቀላል። ስሙ ተጠርቶ ወዲያው ተሰቀለ። ያኛው ደግሞ ተፈታና የንጉሱ አሳላፊ ሆነ። ንጉሱ በዚህ መሃል አንድ ህልም አየ። አንድ ህልም አየ። ያ ህልም ምን ነበረ? ቅድም የጠቀስኩላችሁ ነው። ሰባት በጣም የወፋፈሩና ሰባት የቀጫጩ የሆኑ እንስሶችን ነው ያየው። በዚህ ወቅት መጥቶ ይህንን ህልም ፍቱልኝ ቢላቸው ብዙዎቹ ምን አሉት? ይሄ ቅዠት ነው አሉት። ያየኸው ህልም አይደለም ቅዠት ነው። ስለዚህ ምንም ልናደርግልህ አንችልም አሉት። ግን ያኛው ይሄ የመጠጥ አሳላፊው ሰውዬ ነቢዩላህ ዩሱፍ ትዝ አሉት እና ምን አለ? አንድ ጓደኛ ነበረኝ እስር ቤት በጣም ቆንጆ ህልም ፈቺ ነውና ንጉስ ሆይ እሱ ጋር ሂድና ህልምህን ይፍታልሃል። በዚህ ወቅት እሺ ያለ ንጉሱ ነቢዩላህ ዩሱፍ ተጠሩና ተጠየቁ። ይሄ ነው ህልሙ ተብሎ ተነገራቸው። ሌላው በህልም አፈታቱ ስርዓት ላይ በጣም የሚያስደንቅ ነገር አለ እዛ ታሪኩ ላይ። ምንድነው እሱ? ንጉሱ ህልም አይቷልና ንገረኝ እንደዚህ እንደዚህ ሲባል ህልሙ ሲነገረው የሀገር ጉዳይ ነበር። ገብቷችኋል? የህልሙ የፍቺው ጉዳይ ከሀገር ጋር የተያያዘ ነው። ስለዚህ ምንም ጊዜ ሳያጠፋ ምን አለ? ተዝረዑነ ሰብዐ ሲኒነ ደአባ አላቸው። ምን ማለት ነው? 7 ዓመት ሙሉ ያለ ምንም ማታከት መዝራት አለባችሁ ነው ህልሙ አላቸው። መዝራት በቃ ማልማት አለባችሁ አገሩ። ከዛ በኋላ 7 ዓመት ሌላ ድህነት ይፈጠራል አገሩ ላይ። ስለዚህ ያቺን 7 ዓመት የዘራችኋትን እየቆጠባችሁ መጠቀም ግድ ሊላችሁ ነው። ይሄ ነው የንጉሱ ህልም የሚያሳየኝ አላቸው። እዚህ ጋር እንደጠቀስኩት የህልሙን ፍቺ በጣም ፈጥኖ ነው የነገራቸው። ማን? ዮሴፍ፣ ነቢዩ ዮሴፍ ወይም ነቢዩላህ የመልእክተኛው ዩሱፍ ማለት ነው። እና እዩት፣ እስር ቤት ነው ያለው። አዳዲስ የሚገቡ ወንድሞችም እንዲከተሉኝ እና እህቶችም እንዲከተሉኝ ብዬ መለስ ስላለሁ ይቅርታ አድርጉልኝ። አንድ በሀገሩ ላይ የተበደለ ሰውና እስር ቤት የገባ ዮሴፍ የሚባል ወይም ነቢዩላህ ዩሱፍ የሚባሉት፣ ከዛ በኋላ እስር ቤት ውስጥ ግን ባላቸው መልካም ግንኙነት ሁለት ጓደኞችን ያፈሩ። እናም እነዛ ሁለት ጓደኛሞች ህልም አይተው ህልማቸው በተባለው መሰረት የተፈታላቸው። ከዛ በኋላ አንዱ ተገድሏል፣ አንዱ ወጥቷል። ከወጣ በኋላ ግን ለንጉሱ ይኸው ይሄ ጥሩ ህልም ፈቺ ነውና እሱ ጋር ሂድ ብሎ ይለቀዋል። ወደዛ ሄደ ማለት ነው። ከዛ በኋላ እዛ ህልም ውስጥ ያለው ነገር የሀገር ጉዳይ ስለሆነ ምንም ጊዜ ሳያጠፋ ህልሙን ፈታለት። ይሄ ነው የሚፈለገው ነው። እኔ አሁን እዚህ ጋር የምማረው ከእንደዚህ አይነቱ ታሪክ የሀገሬ ጉዳይ ሲሆን፣ የሀገራችን ጉዳይ ሲሆን፣ አብዛኛውን ህብረተሰብ የሚያካትት ነገር ሲሆን የኔን ጉዳይ ወደኋላ አድርጌ መጀመሪያ የሀገር ጉዳይ ላይ መስራት አለብኝ። መጀመሪያ የሀገሬን ጉዳይ መፍታት አለብኝ። ለምሳሌ አንድ ነገር ማለት ይችላል፣ ወደ በኋላ ይመጣል።
እኔ ሳትፈቱኝ ይሄን ነገር መናገር አልፈልግም የመሳሰሉት ማለት ይችል ነበር። የራሱን ጥያቄ መጠየቅ ይችል ነበር። በአጋጣሚ እዚህ አንድ ነገር ልንገራችሁ። አንድ ጓደኛዬ ጠቅላይ ሚኒስትሩን አገኘሁት ብሎ በሚነግረን ወቅት አንድ ሰው ምን ይለዋል? ታዲያ ምን አልከው? ቤት ግዛልኝ አልከው ወይ ምናምን ምናምን ይላል። በጣም ነው የደነገጥኩት። እንደዚህ አይነት ጥያቄዎች የሚጠየቅ ነው ወይ? ጠቅላይ ሚኒስትር የሚባል ነገር ስናገኝ የሚጠየቀው ለግሌ ቤት ግዛልኝ፣ መኪና ግዛልኝ ነው ወይ መጠየቅ ያለበት? መጠየቅ ያለበት ሀገርን በስነ ስርዓቱ በጥሩ መልኩ አስተዳድርልኝ ብለኸዋል ወይ ነው መባል ያለበት። ወይም የሀገር ጉዳይ ላይ በጣም ትላልቅ የሆነ ጉዳይ እንደዚህ ጉዳይ ላይ እንደዚህ እንዴት አድርገሃል ተብሎ ሊጠየቅ ነው የሚገባው እንጂ እኔ ራሴ ባገኘው መጠየቅ ያለብኝ የግሌን ጉዳይ መሆን የለበትም ባይ ነኝ። ይሄ አንዱ ምሳሌ ነው። ነቢዩላህ ዩሱፍ ህልሙ ሲነገረው የሀገር ጉዳይ ስለሆነ ምን አለ? 7 ዓመት ትዘራላችሁ፣ 7 ዓመት ከዛ ድህነት ይመጣል። ስለዚህ ያቺ 7 ዓመት የዘራችኋትን ቀስ እያላችሁ እየቆጠባችሁ ትጠቀማላችሁ ብሎ ፍቺ ፈታለት ህልሙን ማለት ነው። በጣም ተደነቀ ንጉሱ። ከዛ ምን አለው? ያው መጀመሪያም የታሰረው ያለ ጥፋቱ መሆኑን ስለሚያውቅ እና ሚስቱን ለማስደሰት ወይም የሚስቱን ነውር ለመሸፈን ስለሆነ ያሰረው፣ እሺ አለው፣ እንድትወጣ ፈልጋለሁ ከእስር ቤት፣ ግን ስትወጣ ይለዋል፣ ስትወጣ ምን ላድርግልህ ይለዋል። ምን ላድርግልህ ብሎ ይጠይቀዋል። አያችሁ፣ አሁን የመጀመሪያው አለቀ። የሁለተኛው phase ግን የሱ ጉዳይ ነው። አሁን እሱን የመሸለም ጉዳይ ነው። አሁን የግል ጉዳይ ላይ ሲመጣ ግን ነቢዩላህ ዩሱፍ ዝም ብሎ መውጣት አልፈለገም። መጀመሪያ ሰላማዊነቴና የታሰርኩት ያለምንም ጥፋት እንደሆነ ይረጋገጥልኛል። ስለዚህ ምን አለ? اسأله ما بال النسوة اللاتي፣ እነዚያ ሴቶቹ እነዚያ እኔን ጥፋተኛ እንደሆነ አድርገው ዝሙተኛ ብለው እዚህ እስር ቤት ውስጥ ያወረዱኝ ሴቶች ይጠየቁልኝ፣ ጥፋቱ የሴትየዋ ነው ወይስ የኔ ነው ተብሎ ይረጋገጥ። ይሄ የኔ ንጽህና ሳይረጋገጥ ከዚህ ቦታ አልወጣም አለ፣ እስር ቤት ልቅር። ይሄ ደግሞ በጣም የሚገርም የሆነ ምሳሌ የምንማርበት። የራስ ጉዳይ ሲሆን በሀገር ላይ ልትደራደር ትችላለህ፣ ከመንግስቱም ጋር ትጣላለህ፣ ምን ትላለህ፣ የሆነ ነገር። ግን የሀገር ጉዳይ ሲሆን በጣም ትልልቅ ጉዳዮች የሚበላሹ ከሆነ ግን ያንተን ጉዳይ ማቆየት አለብህ። ይሄንን ነው የምንማረው ከዚህ። ስለዚህ ነቢዩላህ ዩሱፍ የሀገር ጉዳይ በሆነው ላይ መለሰላቸው። ግን የራሱ ጉዳይ በሆነበት ላይና ያውም ከእስር ቤት አውጥቼ ና ስልጣን ልስጥ የሚለው ላይ ሲመጣ ግን ምን አለ? አይ መጀመሪያ ጤንነቴ፣ መጀመሪያ ሰላማዊነቴ፣ መጀመሪያ ወንጀል እንዳልሰራው ይረጋገጥልኝ አለ ማለት ነው። የሚገርም የሆነ ትምህርት። ከዛ በኋላ እሺ ተባለ። ሴቶቹ ሲጠየቁ በፍጹም በፍጹም ምንም ወንጀል አልሰራም አለ። ሴቷም እንደዛው الآن حصحص الحق أنا راودته عن نفسي፣ እኔ ነኝ ራሴ የመጣሁበት እንጂ እሱ ምንም አላረገም፣ ሐቁ ተጋልጧል። ይህን ያደረግኩት ግን ነፍሴ አሳስታኝ ነው። إن النفس لأمارة بالسوء፣ ነፍስ ደግሞ በወንጀል በጣም ታበረታታለችና ይቅር ይበለኝ ብላ ጥፋቱ ተረጋግጦ ጥፋቱ የማን እንደሆነ ተረጋግጦ ሰውየው ወጣ። ነቢዩላህ ዩሱፍ ዓለይሂ ሰላም ወጡ። በወጡ ጊዜ በጣም የሚገርመው ሌላው በጣም ደስ የሚለው part ወንድሞቼ እህቶቼ፣ ዮሴፍ ወይም ነቢዩላህ ዩሱፍ ዓለይሂ ሰላም ምንድነው ያለው? اجعلني على خزائن الأرض ነው ያለው። በጣም ያውቃል ሀገሩ ላይ ምን ቦታ ላይ ተቀምጦ ቢያገለግል ጥሩ ነገር ሊያመጣ እንደሚችል ያውቃል። ሀገሩ በጣም በ corruption የተዋጠ ነው። በጣም ሰዎች ይበዘብዙታል ሀገሩን ያውቃል። ስለዚህ ምን አለ? እኔን የገንዘብ ሚኒስትር ወይም የካዝና ኃላፊ አድርገህ ሹመኝ አለው። እኔን የካዝና ኃላፊ አድርገህ ከሾምከኝ እኔ አዋቂም ነኝ ታማኝም ነኝና በጉዳዩ ላይ መልካም የሆነ አሰራርን እሰራለሁ ይለዋል። በጣም በሚገርም ሁኔታ። ከዛ ይሄ የሚያሳየን ምንድነው? ብዙ ጊዜ የምንድነው ስሙ የፓርቲ ተወዳዳሪ ምናምን ሆነን ስንገባ፣ ይሄ ለኦፖዚሽኖቹም ለሁሉም ነው መልእክቴ፣ ሲገባ በውሸትም በምንም የማይችለውንም እችላለሁ ብሎ ቀጣጥፎ ስልጣን የመያዝ አይደለም አላማው። አላማው መሆን ያለበት እውነተኛነቱን እና የሚችለውን ነገር ያቅሙን ትክክለኛ ነገሩን ተናግሮ በዚህ ጉዳይ ሀገር ላገለግል እችላለሁ ነው ማለት ያለበት።
እንደዛ ማለት የሚችልም ሰው ነው መመረጥ ያለበት እንጂ ባለፈው ጊዜ አንዳንድ እንደሚቀልዱት ወንዝ በሌለበት አካባቢ ግድብ እሰራላችኋለሁ የሚል፣ ከዛ በኋላ ግድብ እኮ የለንም ሲባል ወንዝም ቢሆን አመጣላችኋለሁ ብሎ የሚዋሽ የሚቀጥፍ፣ ይሄ ነው ፖለቲካን እንድንጠላ ለፖለቲካ ያለን አመለካከትም እንዲቀየር ያደረገው ማለት ነው እንጂ ትክክለኛ ፖለቲከኞች ቢመጡና ለሀገራቸው አይ መንግስት የታየው ይህ እይታ ልክ አይደለም፣ ስለዚህ በዚህ መልኩ ነው ሀገርን ማልማት የሚቻለው፣ ይህ የታሰበው በሀገር በኩል ልክ አይደለም፣ ስለዚህ በዚህ መልኩ ነው ሊስተካከል የሚገባው እያሉ የሚያስተካክሉ ቢሆን ነገሮችን የውድድሩም ሚዛናዊ ይሆናል። ደስ እያለን ነው የምንከታተላቸው። ይሄ የሚያመጣውን ፕሮግራም ያ የሚያመጣውን ፕሮግራም የትኛው ነው ለህዝብ የሚጠቅመው እያለን በዛ ነበር ብንወያየው። አሁን ግን ያም ይመጣል ዘር ላይ አተኩሮ የሆነ ዘርና ዘርን ሲያጋጭ፣ ያኛውም ይመጣል በሃይማኖት ላይ አተኩሮ ሃይማኖትን እንደዚህ እንደዚህ በማድረግ አንዱን የሃይማኖት የበላይ አንዱን የሃይማኖት የበታች አድርጎ በዛ በነፊት ማግኘትና የአንዱን የአብላጫ ስም እንደዚህ ነው የምንፈልገው። ብዙ ጊዜ ይህ አካሄድ አይጠቅመንም። ትክክለኞች ሆነን ከቀረብን ለህዝብ ለሁሉም በፍትህ በእኩል እንደዚህ ነው ላስተዳድር የመጣሁት ብለህ ካመጣህልን ሁላችንም አጨብጭበን ደስ ብሎን የምንቀበልህ ነው ይመስለኝ። ክርስቲያን ሙስሊም ምናምን የሚባል ነገር የለም። ስለዚህ ይሄ አንድ በጣም ወሳኝ የሆነ ነጥብ ነው። ነቢዩላህ ዩሱፍ ምንድን ያሉት ወይም ዮሴፍ እኔን የካዝናው፣ ስለዚህ በአንድ የሆነ opposition ወይም አንድ የሆነ ተቃዋሚ ፓርቲ ውስጥ ገብቶ አንድ ሰው ማገልገሉ መስራቱ ለሀገር አማራጭ የሆነ ፕሮግራም አለኝ ብሎ ማቅረቡ ከሃይማኖት ጋር ምንም አይጋጭም። ምንም። ለምን ነቢዩላህ ዩሱፍ የቀረቡት አንደኛ ይሄ አንዳንዶች የሚሉት ነገር አለ። አይ እኛ የሃይማኖታችንን የሚከተሉ ሰዎች አይደሉም፣ ከነሱ ጋር ምን ተወዳድረን ምናምን ምናምን የሚሉት ነገር አለ። ነቢዩ ዩሱፍ ወይም ዮሴፍ የነበረው እኮ ሃይማኖት የሌላቸው ሰዎች ነው። ፈርዖን ነው፣ ፊርዓውን ከሱ ጋር ነው። ማንኛውም ግብፅን ሲገዛ የነበረው አምባገነን በሙሉ ስሙ ፈርዖን ነው፣ ፊርዓውን ይባላል። እና አንዱ ፊርዓውን ጋር ነው ገብቶ ልስራ ብሎ የጠየቀው፣ ሃይማኖቱ ጋር አይሄዱም። ራሱም እንደገለጸው በቁርአኑ ላይ እነዚህ ሰዎች ከአላህ ሌላ ያለ የተለያዩ ስሞችን አዘጋጅተው በተለያየ ጣዖት አምልኮት የተዋጡ ናቸው ይላል። አንዱ ሰው ያመልካል፣ አንዱ እንትን ጨረቃ ያመልካል፣ አንዱ የሆነ ነገር ያመልካል። የተለያየ አይነት አምልኮት ነው ያላቸው። ግን እዚህ ጋር ግን ሀገር የሚባል ነገር አለ። በጋራ አብረው የሚያስተዳድሩት፣ በጋራ አብረው የሚኖሩበት። ስለዚህ ሃይማኖት የራስህ ነው፣ አውቀኸው እየሰራህበት፣ ሌሎች ወንድሞችህ ደግሞ ያንን አይነት ነገር እንዲማሩ መስራት ትችላለህ በጎን። ያ ነገር የራስህ ነው፣ አይሄድብህም። ግን ሀገር የሚባለው ግን አብረህ የምትኖርበት አንድ ላይ የተሳፈርክበት መርከብ ግን እንዳይሰጥም መስራት አለብህ። ከዛ አኳያ ነቢዩላህ ዮሴፍም ዩሱፍ ያስተማረን በቁርአኑ ላይ እኔ ይህንን ሀገር ረሃብ መጥቶ ሁሉንም ሰው ከመጨረሱ በፊት ሃይማኖቱ ምንም አልጠየቀም። እሱ ማንም ሰው ሃይማኖቱ የፈለገ ቢሆንም መራብ የለበትም። ይሄ ነው የሱ አቋም። ስለዚህ ይሄ የኛ አቋም መሆን አለበት። ቁርአኑ ላይ የሚለንም ይሄንን ነው። ምን ይለናል ቁርአን ላይ? ማ ካነ ሐዲሰን ዩፍተራ፣ ይሄ የምንነግራችሁ ታሪክ ዝም ብሎ እንደ ልቦለድ የሚወራ አይደለም፣ ግን ውስጡ ተፍሲለን ሊኩል ሸይ ለእያንዳንዱ ነገር ማስረጃ ሆኖ ህይወታችሁ ላይ ትርጉም እንዲያመጣና ወሁደን ወረሕመተን ሊቀውም ዩእሚኑን ለሚያምኑበት ሰዎች ይህንን መመሪያ ለራሳቸው ለህይወታቸው መመሪያና ለቅናቻ ቀና የሆነ ሰው እንዲሆኑ የሚያደርጋቸው ነው የሚለው። ስለዚህ ወንድሞቼ እህቶቼ ከዚህ ታሪክ የምንማረው ምንድነው? ነቢዩላህ ዩሱፍ ህዝቦቹን ማንም ሰው መራብ የለበትም የሚል አቋም ወሰደ፣ የካዝና ኃላፊ ሆነ። በዚህም ምክንያት እዩ መልካም ነገር ሁሌ መልካም ያመጣል። ወንድሞቹ ከዛ በፊት ከጣሉበት አካባቢ ላይ መጡ፣ ሁሉም መጡ። ከዛ በኋላ ሲያያቸው ወንድሞቹ ናቸው። እዚህ ጋር እሱ ስልጣን ይዟል። አሁን ደግሞ ሌላ የምንማረውና በጣም ወሳኝ የሆነ ነገር ምንድነው? መጨረሻ አደርገዋለሁ እንዳይረዝም ስለምፈልግ፣ ወንድሞቹ አሁን ሲመጡ እነ የበደሉት፣ እነዚያ ጉድጓድ የከተቱት፣ እነዛ ስንት ነገር ያደረጉት ለዚህ ዳርገውት፣ መጨረሻ ላይ ግን ጥሩ ውጤት ላይ ደርሷል፣ ስልጣን ይዟል። አሁን እነዚህ ልጆቹን ወንድሞቹን አያቸው መልሶ ማለት ነው። ግን የድሮ ታሪክ አንስቶ እናንተ እንዲያረጋችሁኝ ምናምን ብሎ ሊበድላቸው አልፈለገም። ይሄ ነው በጣም ትልቅ ደግሞ ሌላው ትምህርታችን ማለት ነው። እና ምን አረገ ይላል? ይቅርታ አላቸው። ላ ተስሪበ ዐለይኩም اليوم፣ ላ ተስሪበ ዐለይኩም اليوም፣ ዛሬ ምንም አይነት እናንተ ቅር ሊላችሁ የሚገባው ነገር የለም፣ ምንም ወቀሳ የለባችሁም ብሎ አይዟችሁ ይቅር ብያችኋለሁ አላቸው ይላል። በህልሙ እንዳየው መጀመሪያ ላይ ሁሉም ፈኸሩ ለሁ ሱጀዳ ይላል። ሁሉም ለሱ የክብር ማጎንበስን አጎነበሱለት፣ ሰገዱለት ይላል። የክብር የሆነን መስገድ ለሱ ሰገዱለት ይላል። አባት፣ እናት፣ ልጆች በሙሉ ይቅርታ ተጠያየቁ። ከዛ ሰላም ሆኑ። በቃ እንደውም ምን አለ? ሚን ባዕድ አን ነዘገ ሸይጣኑ በይኒ ወበይነ ኢኽወቲ ነው ያለው። እንደውም በእኔና ይላል ራሱን አስቀድሞ ማለት ነው። በእኔና በወንድሞቼ መሃል ሰይጣን ገብቶ ነበረ ለዚህ ያደረሰን፣ ከዚህ በኋላ ግን ያ ነገር አይኖርም ብሎ ታረቁ ይላል። ይሄ ደግሞ ሌላው ሁለተኛው የእርቅ በር ነው። ስለ እርቅና የወንድማማቾች በተለይ የአንድ አካባቢ ነዋሪዎች፣ የአንድ ሀገር ሰዎች እርስ በርስ ይቅር ስለመባባል በሚለው ሌላ ጊዜ ሰፋ ባለ ሁኔታ እንማራለን። የዛሬው ግን መልእክቴ ምንድነው? ሀገራችንን መውደዳችንን ማንም ሊነጥቀን አይገባም። በሚያደርሰው በደልም ይሁን በሚሰራልን መልካም ነገር። አንዳንድ ሰዎች በመልካም ነገር ይሸጣሉ። ለምሳሌ መንግስቱ ገንዘብ ከሰጣቸው፣ ከደጎማቸው፣ ምን ካላቸው ለመንግስት ውሸት መዋሸት ይጀምራሉ። ለመንግስት የተለያዩ corruption ሽፋን ይሆናሉ። አንዳንዶቹ ደግሞ ሲታሰሩ ምን ሲሉ ከዛ በኋላ በእስሩ የተነሳ ሀገራቸውን ይጠላሉ፣ የሀገር ሰውን ይጠላሉ። ምናልባትም ከሀገር ውጭ ያለን ሌላ አካል ወደው ምናልባትም በሀገራቸው ላይ ያልሆነ ነገር ይሰራሉ። ስለዚህ ሁለቱም የተሳሳተ አቋም ላይ ነው ያሉት። እኛ ሀገራችንን በገንዘብ መሸጥ አንችልም። ሀገራችንንም በጥላቻ መሸጥ የለብንም። በሁለቱም ሀገራችን መሬት ናት፣ የማታጠፋ መሬት ናት። የማታጠፋ ምንም አይነት በደል የማትሰራ፣ እላይዋ ላይ ያሉት ሰዎች የተለያየ በደል ሊሰሩ ይችላሉ። ስለዚህ በደል በሚሰሩባት ሰዎች የተነሳ እኛ በደል የማትሰራዋ አገርን ልንበድል አይገባም። ይሄ በጣም ጥሩ የመጣልኝ ሐሳብ ነውና ያዙት በደንብ። ሀገራችን መሬት ናት፣ ማንንም አትበድልም። ምናልባት በዛች መሬቱ ላይ ያሉ ሰዎች ስለበደሉን እኛ የማትበድለዋን መሬትን መበደል የለብንም። ስለዚህ በማንኛውም ሁኔታ የምንተሳሰበው ያ የበደለንን አካል ብቻ ነው። ይቅር ማለት በጣም ጥሩ ነው። ምክንያቱም ቁርአኑ የሚለን ወአን ተዕፉ አቅረቡ ሊተቅዋ፣ ለጌታ ፍራቻ ለጌታ ጥንቃቄ የሚቀርበው ይቅር ማለት ነው ብሏል። ማንንም ሰው ቢሆን፣ ሌላ ሃይማኖትም ያለው ሰው ቢሆን፣ አዎ ሌላ ሃይማኖት ያለውም ሰው ቢሆን፣ ቁርአን ላይ አይሁዶች ምናምኖች ምናምን እንዲያረጉ አረጉ ይለንና ግን ምን ይላል አላህ Subhanahu Wa Ta'ala? ፈዕፉ ወስፈሑ ይላል። ይቅር በሉ ችላ በሉ ይላል። ይቅር በሉ ችላ በሉ። በቃ ይህንን ነው ቁርአን ላይ የተማርነው። ስለዚህ በዚህ አይነት መልኩ ከሄድን ገፍቶ መጥቶ በህይወትህ ላይ የመጣን አካል እንኳን ምንም ሳታረገው ማስቆም የምትችልበት ካለ ያ ነው የሚመረጠው። በጣም የመጨረሻ በቃ ምንም አማራጭ ከሌለህ የምትወስዳቸው እርምጃዎችን የሁል ጊዜ እርምጃ ማድረግ የለብንም። አማራጭ ባለን ጊዜም የምንወስዳቸው እርምጃዎች አይደሉም። በተለይ በተለይ ባጭሩ የማየውና መጨረሻ ላይ ሁላችንም በተለይ አሁን ያለን ትልቁ እንትናችን ጉዳያችን በሀገራችን ጉዳይ ላይ በትላልቅ ጉዳዮች ላይ እንደ አባይ ጉዳይ ላይ፣ የሱዳን ጠረፍ ወይም ድንበር ጉዳይ ላይ እና የሀገር ግንኙነቶች ላይ በአጠቃላይ በምናወራበት ወቅት በ comment ላይ የምንሰጣጣው የሆነ በጣም ትናንሽ የወረዱና ምናልባትም ፈጽሞ አንድ እንኳን ትልቅ የሆነ መጽሐፍ የሚባል ነገር ደረጃ የደረሰ ሰው ይቅርና ህፃን ልጅ እንኳን የማይመከርበት የሆነ ተው አትዋሽ፣ ተው አትሳደብ፣ ተው ምናምን እየተባባልን መተላለፍ የለብንም። በአሁኑ ሰዓት በጣም ከዛ የበለጠ ነገር ልንሰራ እንችላለን ብዬ አምናለሁኝ። በጣም ይቅርታ አድርጉልኝ። ለዛሬ ያለኝ ሐሳብ ይሄ ነው። ምናልባት አሁንም በንግግሬ ወቅት ከተማርኩት ካወቅኩት እና ከተሰማኝ ነገር ነውና የምናገረው። ምናልባት አንዳንዴ በአገላለጽ ላይ ያስከፋችሁ ሰዎች ካላችሁ ይቅርታ ጠይቃለሁ። አሁንም ወደ ስድብ ወደ ምናምን ምናምን መሄድ የለብንም። እዚሁ ይቅርታ ጠይቄያለሁኝ። ምናልባት እንዲህ ተሳስተሃልና ይሄ ነገር ቢታረም የምትሉት ነገር ካለ አሁንም Comment ኣችሁን ለመቀበል ዝግጁ ነኝ። በአጠቃላይ በአንዳንድ ሚዲያዎች ላይ ኡስታዝ ጀማል ምናምን ብላችሁ የምስጋና የምን የምትጽፉልኝ ወንድሞቼ አመሰግናችኋለሁ መልሼ። ግን እኔ ለዛ አይደለም ይህንን ነገር ያደረግኩት፣ የግዴታዬ ነው፣ ኃላፊነቴን ነው የተወጣሁት። ስለዚህ ሁላችንም አብረን የጋራ ጉዳዮች ላይ አተኩረን ትላልቅ ነገሮችን እንስራ፣ ትላልቅ ጉዳዮች ላይ እናስብ እላለሁኝ። የዛሬ መልእክት ይሄ ነበረ። መልካም ነገር ተናግሬ ከሆነ ልቦናችሁ ውስጥ ያሳድርልኝ፣ የተሳሳተ ነገር ካለም ከልቦናችሁ ይፋቅልኝ፣ እኔንም ይቅር ይበለኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።